እየኖርኩ ስለማየው ለምሳሌ ስኳር በቀበሌ ይመጣ ነበር ለህዝቡ። ነገር ግን አሁን ስኳር ለህዝቡ በሰፈር አካባቢ እየመጣ አይደለም። ገበያ ላይ ግን በ50 ብር በ60 ብር አካባቢ በኪሎ ሲሸጥ ይውላል። ይሄ የሚያሳየን ጥሬ ዕቃው አገር ውስጥ አለ፣ ግን በህብረተሰቡ የሚመጣበትን መስመር ቀይሮ ገበያ ውስጥ ይገባል። ይህን ማን አደረገው ነው? ይህን የሚያደርጉት ስግብግብ አመራሮችና ነጋዴዎች ናቸው። እዚህ ጋር ምን እናያለን? በራሱ በብልጽግና መዋቅር ውስጥ አሁን በየቀበሌውና በየወረዳው በክፍለ ከተማው ያለ አመራር ከፍተኛ የሆነ ሙሰኛና ሌባ ነው እና መንግስት ከምንም በላይ ይህንን አይነቱን ድርጊት ለማስቆም ማጽዳት አለበት መዋቅሩን ብዬ ነው የምለው። በሌላ መልኩ ግን ሌላ የውጭ ጫና ነው። ዶክተር አክሎግ እንዳነሱት በተለይ የዚህ ከህወሓት ጦርነቱ ጋር ተያይዞ ያለው በመሰረቱ መንግስት ጦርነቱን በአጭር ጊዜ መቋጨት አለበት። በአጭር ጊዜ ቢቋጭ ራሱ የውጭ ጫናው ይቀንስለታል። የህወሓት የምንለው ቡድን ጦርነቱን በማራዘም ወደ ድርድር እንዲገባ ነው የሚፈልገው። የውጭ ኃይሎች ደግሞ እሱን እንደ ምክንያት መጠቀም ይፈልጋሉ እና መንግስት ጦርነቱን መቋጨት አለበት። በሌላ በኩል ደግሞ በተለይ ከፍተኛ የሆነ የዜጎች መፈናቀል አለ በአማራና በአፋር አካባቢ። እነዚህን ዜጎች ወደ ቀያቸው መመለስ ያስፈልጋል። እንደገና ማቋቋምም ያስፈልጋል። መንግስት በዚህ ላይ ጠንካራ የሆነ ስራ መስራት አለበት። ሌሎች ደግሞ መዋቅራዊ ችግሮችም አሉ። በተለይ የብሔር ፌዴራሊዝሙ ባለፉት 4 ዓመታት ያሰደደው የጥላቻ ግድግዳ ከፍተኛ ነው። መንግስት የፌዴራሉ ህገ መንግስት በማሻሻል በደረጃ ክልሎችም ህገ መንግስቱን እንዲያሻሽሉ መስራት አለበት። ለምሳሌ የቤንሻንጉል ክልል ህገ መንግስት በዛ ክልል የሚኖሩትን 50% የሚሆኑትን አገዎችና አማራዎችን እውቅና። ሌላው ትልቁ ችግር የሆነው ደግሞ ኢትዮጵያ ውስጥ እስካሁን ከብዙ ማንነት የተወለዱ ዜጎች ለምሳሌ ከአማራና ኦሮሞ፣ ከጉራጌና አማራ፣ ከጉራጌና ኦሮሞ እንዲህ የተወለዱ ዜጎች እስካሁን ማንነት የላቸውም። ኢትዮጵያዊ ማንነት ነው ያላቸው እና እንዲህ እንዲህ አይነት ነገሮችን ሁሉ መፍታት ይጠይቃል። ከክልላቸው ውጭ የሚኖሩ ዜጎች ብዙ አሉ። ለምሳሌ አማራ ክልል የሚኖር ኦሮሞ አለ፣ ኦሮሚያ ክልል የሚኖር አማራ አለ። እንዲህ አይነት ዜጎችን በዛ በሚኖሩበት አካባቢ እንደ ኢትዮጵያዊ ዜጋ የሚስተናገዱበትና የሚኖሩበትን ምቹ ሁኔታ መፍታት ከምን ጊዜውም በላይ የኢትዮጵያ ሕዝብ አሁን መንግስትን የሚጠብቀው ስራ ነው። በተለይ የዜጎችን መፈናቀልና ሞት፣ ንብረት ማውደም ማስቆም መንግስት ይጠብቃል። ይህ ካልሆነ ግን የኑሮ ውድነቱ በተለይ ኪራይ ሰብሳቢ የሆነው አመራር የሚፈጥረው ምናልባትም ሌላ ህዝባዊ አመፅ እንዳይቀሰቅስ ስጋት አለኝ እና መንግስት በዚህ በኩል ጠንክሮ መስራት ይጠበቅበታል ባይ ነኝ።
ሌላ እንግዲህ ያነሳችሁት የውጭ ጫና ጉዳይ አለ። በአሁኑ ጊዜ ጎልቶ እየታየ ነው። የዲፕሎማሲው ግፊት ያየለው ኢትዮጵያ የውስጥ ችግሯን በተገቢው መንገድ በፍጥነት ፈታ መረጋጋት ባለመቻሏ እንደሆነ የሚናገሩ አሉ። እናንተም አንስታችሁታል። ይህም መንግስትን ከሚፈትኑት ያደሩ ተግዳሮቶች አንዱ ነውና በአጭር ጊዜ ውስጥ መፍትሄ ይኖረዋል ብሎ ማሰብ ይቻላል? ዶክተር ዮናስ?
ችግሩ ቀላል አይደለም። በጣም ውስብስብ ነው። ሲወርድ ሲዋረድ የመጣ ችግር ነው። በተለይ የውጭ ፖሊሲን በተመለከተ ኢትዮጵያን ወክለው ውጭ ያሉ ዲፕሎማቶች እውነት ኢትዮጵያን ወክለው ነው ወይ የሚለውን መሰረታዊ ጥያቄ ያስነሳል። ምክንያቱም በ diplomatic career ውስጥ ያለፉ ሰዎች ሳይሆኑ በፖለቲካ ታማኝነት በተለይም ቀደም ሲል በተነሳው በዚህ በስብጥሩ በጎሳ ብቻ ተጓትቶ የመጣ ከመሆኑ የተነሳ የኢትዮጵያን interest ማስጠበቅ አልተቻለም እውነት ለመናገር። ስለዚህ አሁንም ችግሩ ትንሽ እንዲያው ቀደም ሲል የተነሳ ጦርነቱን ማራዘሙ ብዙውን ጊዜ ግጭት በተራዘመ ቁጥር የተለያዩ መልክ ስለሚይዝ ያ እጅግ ከፍተኛ የሆነ ኪሳራ እንዳያስከትልብን እሱም ጥንቃቄ በተሞላበት ሁኔታ ወታደራዊ ስትራቴጂ already አለና እንዲያው ጦርነቱ ቶሎ የሚጠቃልበት መንገድ መፈለግ አለበት። በተለይ ውጭ ጫናን ለመቀነስ በተመለከተ እጅግ ጥቂት የሆኑ በጣት የሚቆጠሩ ዲፕሎማቶች ብቻ ናቸው ግንባር ቀደም ሆነው እየተናገሩ ያሉት። ኢትዮጵያን ወክለው ሳይሆን ሌሎች ጥቅማቸውን ወክለው፣ ፓርቲን ወክለው፣ በዋናነት TPLF በሚመራው ኢህአዴግን ወክለው ብቻ ስለሄዱ ታማኝነቱ ላይ ስለሚታይ የኢትዮጵያ ጥቅም እስከ ታች ዝቅ ያለበት ዋናው ምክንያት profession ኑን የጠበቁ ዲፕሎማቶች ባለመኖራቸው ነው። ስለዚህ አሁን ግን ማድረግ ይቻላል ብዬ የማስበው ምንድን ነው፣ already ጥሩ እርምጃ እየተወሰደ ነው ያለው። ወደ ኋላ መጥራት ከዚህ ሆኖ ከአዲስ አበባ ሆኖ desk diplomacy እንዲጀመር ማድረጉ መሰረታዊ ጥያቄዎችን ባይመልስም ባይቀርፍም መልካም ጅምር ነው ብዬ አስባለሁ። ነገር ግን መንግስትን ብቻ ሳይሆን ከህዝቡ ስንት የሚጠበቀው ከተራው ኢትዮጵያዊ አሁን እነ ዶክተር አክሎግ I'm sure ይመጡበታል ብዬ አስባለሁ። በተለይ ዲያስፖራዎች ናቸው ከፍተኛ ሚና የተጫወቱ ያሉ። ዛሬም እነሱን አደራ ማለት እንፈልጋለን። እያንዳንዱ ደግሞ ምሁራን በየዩኒቨርሲቲዎቹ ከፍተኛ ችሎታ ያላቸው፣ የታመቀ ችሎታ ያላቸው ግን ወደፊት ወጥተው መንግስትን ሲደግፉ፣ ፖሊሲን ሲደግፉ፣ ኢትዮጵያዊነትን ሲደግፉ ስለማናይ የእነሱ ወደፊት መምጣት real እጅግ አስፈላጊ ነው።
Civil society ዎች አሉ። እነዚህ ከመንግስት ጎን መቆም አለባቸው። ምክንያቱም መንግስት የሚያራምድ ሀገራዊ አጀንዳ መሆኑን check አድርጎታል፣ አይተውታል። ስለዚህ TPLF ስለያዙ ቅድም ገና መግቢያ ላይ እንዳልኩት ኢትዮጵያዊ መንግስት ስላልነበረ ኢትዮጵያን የሚወክል ሳይሆን እቺ ሀገር ሲል 27 ዓመት ያሳለፈ መንግስት ስለነበረ፣ ዛሬ ግን ሀገርን የሚወክሉ የሀገሩ ሰዎች ኢትዮጵያንስ የሀገሩ ሰርቶ በሀገሩ በሬ የሚባል እያንዳንዳችን ሳልተነሳሳ መንግስት ብቻውን ሊቀርፈው ስለማይችል ዜጎችም፣ ምሁራን፣ የ civil society ዎች በተለይ ዲያስፖራ ሁላችን መረባረብ አለብን ብዬ አስባለሁ። በዚሁ አይነት የውጭ ጫናም ከውጭ ብቻ ሳይሆን ከውስጥም ሆነን መቅረጽ እንችላለን። ልምዶችን እኮ በሚገባ ከሲንጋፖር መጥቀስ እንችላለን። ከተለያዩ ቦታዎች ጦርነትን እንዴት አድርጎ የውጭ ጫና እንዴት ተቋቁሞ እነ ቻይና በ30 ዓመት ውስጥ miracle የሰሩት ከምን የተነሳ ነው? ያን ወደ ውስጥ እኮ ብንገባ ብዙ መዘርዘር መናገር እንችላለን። ግን ያው ሰዓቱን የተገደበ ስለሆነ ከዚህ የተነሳ ነው እንጂ መንግስትን ብቻ ሳይሆን እያንዳንዳችን ከኛ የሚፈለገው ምንድን ነው መሆን ያለበት? ጫናውን ለመቋቋም ወር እስካሁን ጥሩ ጅምር ነው ያለው። ነገር ግን የበለጠ ለወደፊት ደግሞ ይህንን ዘላቂ በማድረግ እያንዳንዱ ኢትዮጵያዊ ለውጡ ደጋፊ ሆኖ ሀገሩ ደጋፊ ኢትዮጵያዊ ሆኖ በኢትዮጵያዊነትን ማዕከል እያንዳንዱ እንዲነሳሳ mobilize ማድረግ እንዴት ነው የምንችለው በሚለው ላይ ብናተኩር እንዲያውም መፍትሄውም ይገኛል ብዬ አስባለሁ።
በጠቅላይ ሚኒስትሩ በዓለ ሲመት ላይ የታደሙት የጎረቤት ሀገራት ለኢትዮጵያ ያላቸውን ቀና አመለካከት በንግግራቸው አሳይተዋል። በአንጻሩ በዚህ መድረክ የምዕራባውያን ሀገራት መሪዎች አለመገኘት የሻከረው ግንኙነት ነጸብራቅ ተደርጎ ነው የተወሰደው። ዶክተር አክሎግ ይሄ እንዴት መሻሻል ይችላል ይላሉ ግንኙነቱ?
አመሰግናለሁ። አይ ላነሳው ነበር። በጣም አመሰግናለሁ። እኔ በጣም የሚያሳስበኝ ምንድን ነው፣ ቅድም ዶክተር ዮናስም አቶ አስቻለውም የተናገሩትን እጋራለሁ። የኢትዮጵያ ዲፕሎማቶች የካድሬ አይነት ባህሪ የሚያሳዩ ናቸው እንጂ አገሪቱን ቀን በቀን ያለ ምንም እረፍት ለማስተዋወቅ ችግሮችን ለመፍታት ብዙም ጥረት የሚያደርጉ የሉም። የተወሰኑ ናቸው ይህን የሚያደርጉ። የምዕራብ ሀገሮች አሜሪካ ያሉ፣ እንደ እንግሊዝ ያሉ፣ እንደ ጀርመን ያሉ ለምን በዚህ በተደረገው የመንግስት ሽግግር ተሳታፊ አልሆኑም የሚለው ካለው ጥርጣሬ ጋር የተያያዘ ነው። በተለይ በትግራይ ህዝብ ላይ በህወሀት ላይ ችግር ተፈጥሯል፣ ይህንን ችግር ያመጣው የፌዴራል መንግስቱ ነው የሚለው ትርክት አሁንም እንዳለ ነው። እኔ ይህን አልቀበልም። በጽሁፎችም ለማስረዳት ሞክሬያለሁ። ግን ያ በቂ አይደለም። በተሻለ መጠን የአሜሪካ ባለስልጣናት ለምሳሌ አንድ ምሳሌ ልጥቀስ። አንድ ሴናተር ምንድነው የነገረን? ዛሬ አንድ group ይመጣል፣ ነገ ሌላ group ይመጣል። ማን ነው ኢትዮጵያን የሚወክላት የሚል እንትን አለ። ቅድም ስለ ዲያስፖራ የተነገረ ነገር አለ። በአንድ ላይ ሆነን እኮ ለመስራት አልቻልንም። በአንድ ላይ ሆነን ከሰራን ይህንን ያለውንን ተግዳሮት ልንወጣው እንችላለን። መንግስት ብቻ አይደለም ሊወጣው የሚችለው፣ ግን መንግስት ደግሞ ማዳመጥ አለበት። አለማወቅን ማወቅ ራሱ ጥበብ ነው። ግን ሁሉን ነገር አውቃለሁ ከተባለ የትም ልንደርስ አንችልም። ስለዚህ በአሜሪካ ውስጥ ያለውን አሁን ለፕሬዚደንት ባይደን የጻፍኩት ደብዳቤ አለ። እባክዎት የኢትዮጵያና የአሜሪካ ግንኙነት 118 ዓመት የሞላው ነው። ይህ ግንኙነት ደግሞ ለሁለቱም ሀገሮች ይጠቅማል የሚለውን ማስተጋባት ይኖርብናል። እነሱ ከጥቅማቸው አንጻር ስለሚያዩት እኛም ጥቅማችን መጎዳት የለበትም። እኛ የአሜሪካ ጥላቻ የለንም። ነገር ግን አሜሪካ የኢትዮጵያን ሉዓላዊ ግዛት አንድነት፣ ብሔራዊ ጥቅም መቀበል ይኖርባታል፣ ልክ አሜሪካ እንደምትፈልገው ሁሉ ብለን መከራከር ይኖርብናል። ይህንን በተቀነባበረ ሁኔታ ያለመሰልቸት እያደረግነው አይደለም። ወደፊት ግን አዲስ ምዕራፍ በምንልበት ጊዜ የአስተሳሰብ ለውጥም መኖር አለበት። በመጨረሻ ሙሴቬኒ የተናገሩትን አስታውሳለሁ። አዲስ አበባ አፍሪካን የጎዳት ዘውጋዊነት ነው ብለዋል። ዘውጋዊነት ይዘን የትም ልንደርስ አንችልም። የዜግነት ፖለቲካ ላይ ትኩረት እስካላደረግን ድረስ ችግሩ ህወሓትም ቢወገድ ሌላ ህወሓት የሚፈጠርበት እድል አለ። ስለዚህ ይህንን ለመቋቋም በአንድ ላይ ሆነን መሰረታዊ የሆነ የአስተሳሰብ ለውጥ እንዲካሄድ ማድረግ ይኖርብናል። ይህን ካደረግን ዲያስፖራውም ሊሳተፍ የሚችልበት እድል አለ። ብዙ ግዙፍ የሆነ የምሁራን ክፍል አለ። በአውሮፓም፣ በአሜሪካም፣ በካናዳም፣ በአውስትራሊያም፣ በኒውዚላንድም፣ በደቡብ አፍሪካም አለ። ነገር ግን ይህንን ሰብስቦ በአንድ ብሔራዊ አጀንዳ ላይ አብራችሁ ስሩ የሚል አልሰማውም እስካሁን ድረስ። በዚሁ አቆማለሁ።
መልካም፣ ወደ መጨረሻው እየሄድኩ ነው። መንግስት ምስረታውን አዲስ ምዕራፍ ከሚያስብሉት አንዱ አሳዳጅና ተሳዳጅ የነበሩ የፖለቲካ ተቀናቃኞች አብረው ለመስራት መንገድ መከፈቱ አንድ ነገር መሆኑን የሚገልጹ አሉ። እናንተም አንስታችሁታል። ጠቅላይ ሚኒስትሩም ሆኑ ፕሬዝዳንቷ ባደረጉት ንግግር ለልዩነቶች ሰላማዊ መፍትሄ ስለመፈለግ አንስተዋል። ዛሬም ግን በፖለቲካ ልዩነት የሚታሰሩ መኖራቸው የአደባባይ ሚስጥር ነው እና በዚህ መንግስት አገር ለማረጋጋት ያለውን ችግር ሁሉ መስመር ለማስያዝ በአንድ ቀን ወይም በአንድ ጀንበር ይለወጣል ባይባልም እንደው የቅድሚያ ቅድሚያ ሊሰጡ የሚገባቸው አንገብጋቢ ነገሮች የምትሏቸውን እስቲ ጠቃቅሱልኝና እናጠቃል። አቶ ቻላቸው እርሶን ላስቀድም።
እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው ኢትዮጵያን ላለፉት 30 ዓመታት አካባቢ በጣም ጎድቷት የቆየው ዶክተር እንዳነሱት አሁን የዘውግ ፖለቲካ ነው። በመሰረቱ በዘውግ ፖለቲካ ላይ ሁለት አይነት እይታዎች አሉ። በዓለም ላይ ያሉት ጽሁፎች ማለት ነው። የተወሰኑት ጠቃሚ ነው፣ ጥሩ ነው የሚሉ፣ በተወሰኑት ደግሞ መጥፎ ነው የሚሉ። እኔ ባነበብኳቸው 90% የሚሆኑት ጽሁፎች ግን የዘውግ ፖለቲካ አንድን ሀገር ወደ ጎሰኝነት ስርዓት የሚቀይር፣ ለመገነጣጠል ቅድመ ሁኔታ የሚፈጥር፣ በህዝቦች መካከል ስግብግብነትና ራስ ወዳድነትን የሚያሰፍን፣ ከምንም በላይ ደግሞ በምክንያት መመራትን ትቶ በስሜት መመራትን የሚያገዝፍና ሰዎች በሰውነት የሚመዘኑበት ሳይሆን ይህ ነው እዛ ነው ብሎ በመፈረጅ እኛና እነሱ የሚል ግድግዳ የሚፈጥር በጣም አደገኛ የሆነ ፖለቲካ መሆኑን ነው የሚጽፉት ብዙ ጸሐፊዎች። እና እኔ መንግስት አንድ ቁጥር መስራት ያለበት ብዬ ማስበው በተለይ የኢትዮጵያን የዘውግ ፖለቲካ አሁን ካለበት ጫፍ የነካ አካሄድ በተወሰነ ደረጃ በመግራት ማለዘብ መቻል አለበት። ለዛ ደግሞ ህገ መንግስታዊ ማሻሻል የመጀመሪያው ስራ ነው ብዬ አስባለሁ። ህገ መንግስታዊ ማሻሻልና የክልሎችንም አደረጃጀት መፈተሽ፣ የወሰንና የማንነት ጥያቄዎችን በብሔሮች መካከል ያለውን በተለይ ህወሓት በብሔሮች መካከል መከፋፈል፣ መበጣበጥ እንዲኖር ሆን ብሎ በየአካባቢው ፈንጅ ቀብሯል። ለምሳሌ በአፋርና በሱማሌ መካከል፣ በኦሮሚያና በአማራ መካከል፣ ለምሳሌ ሰሜን ሸዋ ደራ የሚባለው፣ በትግራይ ደግሞ እንደዚህ እና ከምንም በላይ ይህንን የዘውግ ፖለቲካ ህገ መንግስታዊ ማሻሻያ በማድረግ በተለይ በፌዴራል መንግስት ከዛም ቀጥሎ ክልሎችን በየደረጃው እንዲያሻሽሉ ማድረግ ምናልባት ኢትዮጵያን የመጀመሪያ ትንፋሽ ሊሰጣት ይችላል። ኢትዮጵያዊ ማንነትን ከምንም በላይ ማግዘፍና የብሔር ፖለቲካ ደግሞ የሚገራበትን መንገድ ማሰብ ያስፈልገዋል አሁን ያለው መንግስት። ሌሎች ብዙ ነገሮች እንደተጠበቁ ሆኖ።
መልካም፣ ለእርሶ ቅድሚያ ይሄ ነው። ዶክተር አክሎግ ለእርሶስ?
አመሰግናለሁ። I think ሶስት መሰረታዊ እንትኖች አሉ፣ ተግዳሮቶች። አንደኛ ህገ መንግስቱ፣ አሁን ወንድሜ እንደተናገረው ህገ መንግስቱ መቀየር አለበት። ምክንያቱም ህገ መንግስቱ induce የሚያደርገው የሚፈጥረው ምንድን ነው ብለን ብናይ በህወሓት ብቻ የመጣውን እጅግ በጣም የሚዘገንን እልቂት፣ ውድመት ያንን ምሳሌ ለማድረግ እንችላለን። ስለዚህ ህገ መንግስቱ መሻሻል አለበት በፍጥነት። ሁለተኛ አስተሳሰብ ራሱ መለወጥ አለበት። የአስተሳሰብ ለውጥ paradigm shift ከሌለ ከወጣት ከህፃናት ጀምሮ እስከ ላይ ድረስ በኢትዮጵያና በኢትዮጵያዊነት የሚያምን ትውልድ መፈጠር አለበት። Cultivate መደረግ አለበት። ይህን ካላደረግ ከአንዱ ችግር ወደ ሌላው ችግር እንሄዳለን የሚል እንትን ነው ያለኝ። በመጨረሻ ግን ለዚህ ሁሉ በተደጋጋሚ የሚነገረው የምዕራብ ሀገሮችን push የሚያደርጉት ምንድን ነው? ብሔራዊ ውይይት፣ ንግግር ለሰላምና ለእርቅ፣ ለብሔራዊ መግባባት። ለምሳሌ በኢትዮጵያና በኢትዮጵያዊነት ላይ የጋራ ግንዛቤ አለ? ገና የለም። ስለዚህ አሁን ያለው አዲሱ ካቢኔ አንዱ ትኩረት ማድረግ ያለበት ጦርነቱን በአስቸኳይ ከመጨረሱ ባሻገር ደግሞ የሰላምና የእርቅ ድርድር ውይይት በኢትዮጵያውያን መካከል እንዲካሄድ ማድረግ ግድ ይላል። ምክንያቱም መሰረታዊ ችግር በመሰረታዊ ሀሳብ እና ፕሮግራም ነው ሊለወጥ የሚችለው። አመሰግናለሁ።
አመሰግናለሁ። ዶክተር ዮናስ ቅድሚያ ሊሰጠው የሚገባ የሚሉትን ያጥቀሱልንና እናጠቃል።
አንደኛ ትግራይ ውስጥ አሁን የተካሄደ ባለው ጦርነት ቀደም ሲል በደንብ እንዳነሳ ነው ብዙ ዜጎች በተለይም ከአማራም ከአፋርም ከትግራይም በጣም ከፍተኛ እልቂት በኢኮኖሚም ላይ ብዙ ችግር ያስከተለ ስላለ ተጠያቂ የሚሆኑ ጥቂት ግለሰቦች በአስቸኳይ በፍርድ ቀርበው ከዛ በኋላ ወደ ውይይት የሚገባበት መንገድን መፍጠር። ሁለተኛ ኢትዮጵያዊነት በአሁኑ ሰዓት በጥሩ ሁኔታ እየተጀመረ ነው ያለው፣ እጅግ እጅግ በሚያስደስት ሁኔታ። በተለይ ወደ ውትድርና ወደ ስልጠና እያለቀሱ የሚገቡ 27 ዓመት ውስጥ የተወለዱ ህጻናት ግን ዛሬ ኢትዮጵያዊ ሲባል የሚነዝራቸው እየተፈጠሩ ነው ያሉት። መላው ሀገራችን ውስጥ በእውነት ነው የምላችሁ፣ እዚሁ ሀገሬ ስላለው በየቀኑ የምለማመድበት የሚኖርበት ህይወት ስለሆነ፣ ከውጭ አይደለም የማየው፣ እዚሁ ስላለሁኝ በሚገባ የኢትዮጵያዊነት መንፈስ የተነቃቃ የተነሳሳ ነው ያለው። ስለዚህ ይሄንን ወደ ጽኑ መሰረት ለማምጣት ኢትዮጵያዊነትን መሰረት ያደረጉ የጋራ ስምምነቶችን ለመፍጠር፣ የጋራ መግባባትን ለመፍጠር ቀደም ሲል